የኢትዮጵያን ታሪክ በአራት የታሪክ ካስማዎች ከፍዬ ነው discuss ያደረኩት። Aksumization፣ Christianization፣ Islamization፣ Oromization እና modernization በሚል። Aksumization፣ አክሱም የስልጣኔ ጣራ ላይ የደረሰችው ትልቁ እዚህም ላይ በደንብ discuss ሆኗል። አዱሊስ የራሷ port ስለነበረ እና ቀይ ባህርን ከላይ እስከታች ድረስ ስትቆጣጠር ስለነበረ በርካታ ምርቶች ለሜዲትራኒያን ሀገሮችና ለህንድ ጭምር ትልክ ስለነበረ በዛ መልክ የገነነች ንግሰ ግዛት እንደነበረች፣ ከዛ በኋላ የ Ottoman Empire በነበራቸው ግንኙነት አካባቢውን እየተቆጣጠሩ ሲመጡ የአክሱም እየደከመ መምጣት፣ ከዛ ከሰባተኛው ክፍለ ዘመን ጀምሮ ደግሞ የ Islamic እንቅስቃሴ አክሱምን የበለጠ እየገፋው ከሰሜን ወደ ደቡብ Christianization ን፣ ክርስትናን ማስፋፋት ይዞ እንደሄደና ኢትዮጵያም ከባህር እየተገፋች እንደሄደች ነው የሚያሳየው። በጠቅላይ ሚኒስትሩም እንደገለጹት በታሪክም ቀይ ባህርና ኢትዮጵያ የማይነጣጠሉ ናቸው። የእንትን የጂኦፖለቲክስና ጂኦግራፊውንም ብትመለከት ኢትዮጵያ እጅግ በጣም ከፍተኛውን፣ ልብ አድርግ፣ የውሃ ማማ መሆኗ ብቻ አይደለም፣ ገና ምንም ያልተነካ ሀብት፣ colonialist ኦች ገብተው ያወጡት ወርቅ አይደለም እኛ ጋር ያለው፣ ያልወጣ ወርቅ ነው፣ ጽንሰ ወርቅ ነው ያለው። ባለፈው አንድ ዜና፣ አንድ ፕሮግራም ስሰማ ኢቢሲ ላይ አንድ ዞን እንዳለ ብረት ነው መሬት፣ በቃ ብረት ነው መሬቱ፣ አጥንተውት ማለት ነው። እኛ ብረት እንኳን አቅልጠን አልሞከርንም ገና። ስለዚህ ሀብቱ አለ። ይሄ ሀብት ያለው ህዝብ እየበለጸገ ሲሄድ ምንድን ነው የሚሆነው? ልክ የሆነ ባሎን ፊኛ ንፋስ ስትሰጠው ምንድን ነው የሚሆነው? እየተነፋ ነው የሚሄደው። ባሎኑ ለራሱ ሲል ነው space እየሰጠ የሚሄደው። Space የማይሰጥበት ቦታ ከደረሰስ ይፈነዳል። የኢትዮጵያ ሁኔታ እንዲህ ነው። አብዛኛዎቹ በጠረፍ ዙሪያውን ኢትዮጵያን ከበው ያሉ ሀገሮች resourceful አይደሉም። በብዛትም ከእንግዲህ ወዲህ፣ በፊትም ሆነ ከእንግዲህ በኢትዮጵያ ሀብት ላይ ከፍተኛ መተማመን ይዘው ነው የሚቀመጡት። ጅቡቲን ብትል፣ ሶማሊያን ብትል፣ ኤርትራን ብትል ከፍተኛ ሀብት ያለበት፣ በተለይ agricultural products ለእነሱ አይደለም ለመካከለኛው ምስራቅ ለሌላው የሚተርፍ ምርት የምታመርት ሀገር ናት። እንደዚህ እየሆነች ስትሄድ ያለ ባህር በር ለወደብ ኪራይ እየከፈለች የምትኖር አገር ብትሆን ጅቡቲ እኔ የምልህ ምንድን ነው ኢትዮጵያ የዛሬ እስኪ 30 40 ዓመት አስበው ውሸት ምንድን ነው የሚሆነው? ስለዚህ ዛሬውኑ ይህን ነገር፣ እንደውም ጥያቄው ቀድሞ ነበር መነሳት የነበረበት፣ ዘግይቷል። ዛሬውኑ ይሄ ነገር መፈታት አለበት። በነገራችን ላይ ትልቁ ቀልድ ልክ እኮ ቅድም እንዳልኩ ነው፣ የ Red Sea Forum ብለው ኢትዮጵያን አስወጥተው ዙሪያውን ያሉት ልክ ገበታ፣ Red Sea ን እንደ ገበታ ውሰደውና በዙሪያው በገበታ ተቀምጠው ስለ Red Sea ያወራሉ። ኢትዮጵያ ምንድን ነች? ቅጥቅጥ ችቦ ይዛ መብራት አብርታላቸዋለች። እነሱ ገበያ ገበታ ላይ ተቀምጠው እራት እያበላናቸው ነው። ዚስ ካንት ጎ ኦን፣ ይገባል። እስከ ዛሬ ድረስ እኮ ብዙዎቹ ከኢትዮጵያ በሚሄድ ኮንትሮባንድ ነው ህይወታቸው ያለው። ይሄ ኮንትሮባንድ አይቀጥልም። ነገ እነሱ ራሳቸው ውስጥ ነው። የጅቡቲ ነጻነት እኮ የኢትዮጵያ በጎ ፈቃድ ያለበት ነጻነት ነው። ይህን መርሳት የለባቸውም። ስለዚህ እኔ በሰላማዊ መንገድ፣ ዛሬ ስለ ሰላም ነው የምናወራው። ከዛሬ 30 40 ዓመት በኋላ የሚመጣው ትውልድ ግን all options are on table ነው የሚለው። ሁሉም አማራጮች ጠረጴዛ ላይ።
እስከ 30 ዓመት ከተቆየ እኔም እውነት ለመናገር የማስበው ሰላማዊ መንገዶች፣ ህግ፣ ስለ ህግም እኮ መነጋገር ይቻላል። ለምሳሌ እንግዲህ ጎረቤት ሀገር ወንድሞቻችን እህቶቻችን ከኤርትራውያን ጋር ልክ ይሄ ከ85 ላይ ነገር በሚከሰትበት ጊዜ ጠረጴዛ ላይ ቀርበዋል ሁሉም ነገሮች። አንድ ሀገር የባህር በሯን፣ ምክንያቱም መለያየት ሲኖር እንግዲህ በጋብቻ መካከል እንኳ ሁለት የትዳር አጋሮች ይካፈላሉ፣ ንብረት ይካፈላሉ። አንደኛው ልጅ አንተ አሳድግ፣ አንደኛው ልጅ አንተ አሳድግ ይላል ፍርድ ቤት በስነ ስርዓት ቁጭ ብሎ እያንዳንዱ ነገር አይቶ ያፈራችሁትስ ንብረት ምንድን ነው? ኢትዮጵያ በጋራ ስንኖር ኤርትራ ላይ የተሰሩ መሰረተ ልማቶች አሉ፣ ፋብሪካዎች፣ whatsoever እንደዚህ እንደዚህ ነገሮች ሁሉ ነገር ቁርጥ ተደርጓል የሚደረገው በተለይ ከአሰብ ጋር በተያያዘ የሚነሱ ነገሮች ምን ማለት ይቻላል?
ብዙ ይሄ ይኸውልህ፣ ይሄ አሁን TPLF ቅድም እንዳነሳ ነው የታሪክ ለምሳሌ ኸርማን ኮሆን የሚባለው ነው እንግዲህ ኮንክሪት በሆነ ነገር አላገኘ። ኸርማን ኮሆን ኢትዮጵያ ከባህር በር ርቃ እንድትኖር አልፈለገም። ስለዚህ የሆነ አሰብ ላይ ድርድር እንዲደረግ ሀሳብ እንደነበረው ይሰማል፣ ተሰምቷል። ይሄ ነገር አሁን በጣም ቆይቶ እንደዚህ እንዳሁኑ እንዳነሳ ነው በኋላ እንዳይመጣ እኔ TPLF ተጠያቂ ነው በዚህ ጉዳይ ላይ።
በጣም እንትን አሉ ነው የሚባለው። በተለይ በነመለስ በኩል ያለው team ነው አይሆንም ብሎ ያዙ ልቀቁኝ ሲል የነበረው አሰብን በተመለከተ ምንም።
ስለዚህ እኛ ለምሳሌ እነዛ የሚያስወሩት ወሬ አለ። ተሸንፈው ነው ወይ? በእርግጥ TPLF ኢትዮጵያን ሲይዝ በጣም የሚገርመው ነገር ለምንድን ነው እነሱ የኤርትራ ጉዳይ ደንታ የሌላቸው ብዬ ሳስብ ዛሬ አንድ የሆነ የኢትዮጵያ የቢሊየነሮች list 10 ሰዎች ከ10ሩ ሰባቱ የ TPLF ከፍተኛ አመራሮች ናቸው። አንደኛው አላሙዲን ነው፣ ሁለተኛው አዜብ ናት፣ ሶስተኛው የስብሃት ነጋ ቤተሰብ፣ የስዩም መስፍን፣ የመለስ ዜናዊ። እነሱ እራሳቸውን ቢሊዮነር የማድረግ መርከብን የሚያክል ነገር ባህር ላይ የሚሸጡ ይገባል። እኔ ቁጭ ብለን ምን ማለት ነው ኢትዮጵያዊነት የሚለውን መነጋገር ያለብን ይመስለኛል። እኛ እኮ ብዙ ያልተናገርነው ብዙ እኮ የማናነሳው ነገር አለ። ምን ማለት ነው ኢትዮጵያዊነት? ምን ማለት ነው? ኢትዮጵያን እስር ቤት ማድረግ ነው? የብሔረሰቦች እስር ቤት ነችና ብሔረሰቦች ነፃ ይውጡ የሚል ድርጅት ኢትዮጵያን ማሰሩ አይታየንም? እኔ እንዴት አናነሳም እኮ ምንም እኮ አናነሳም። Still በጣም የሚገርም ነገር ኢትዮጵያን ከጀርባ አይደለም ፊት ለፊት የወጓት ኃይሎች በድፍረት እኮ በሙሉ ልብ ስለሰሩት ስራ ጥሩ ስራ እንደሰሩ ሲናገሩ፣ እኛ ግን አንገታችንን አቀርቅረን እንኖራለን። አቀርቅረን በቃ የሚሉትን ሰምተን እንኖራለን። ስለዚህ they have to explain this why፣ ለምንድን ነው ኢትዮጵያን ከባህር በር እንድትርቅ ያደረጓት? ለምን እንደዛ ነው። እና ይሄ እኔ ዛሬ አሁን ለምሳሌ አንድ ይሆናል አይደለም እንዴ? በቃ በሰላም አንድ የተባለ ደግሞ ውይይቱም እኮ አልተነሳም። አንፍራ፣ ውይይቱን እናንሳውና እንወያይ ነው ገና የተባለው። ገና ሳንወያይ ግን ቁጭ ብለን እኛ በጦርነት አይደለም የሚመጣና እኛ በጦር ምን እነሱ ራሳቸው ምን ይሉ መሰል አሁን ሰውየው ይሄ ናውረድ አልመታህም ሲለው ምንድን ነው ያለው? አልመታህም ምን አመጣው አላለም? ጦርነትን ምን አመጣው አሁን እዚህ ውስጥ በቃ ዝርዝር ውስጥ ተገብቶ እንደው ለምን በቃ ይገባናል፣ ቁጭ በሉ እንነጋገር ነው ማለት ያለብን።
አምስት ስድስት ኦፕሽኖች ሊኖሩ ይችላል።
አዎ።
ቦታ መለወጥ ሊሆን ይችላል። በጋራ ወደቡን ማስተዳደር ሊሆን ይችላል። ይዞ የሆነ ነገር ማድረግ ሊሆን ይችላል። መግዛት ሊሆን ይችላል። ብዙ አሉ። እንደው መሰነባበቻ ጥያቄ የማደርገው ሌላ ጊዜ እንገናኛለን ብዬ ተስፋ የማደርገው ምንም ጥያቄ የለው። እግዚአብሔር እድሜና ጤና ይስጠን። ይሄው የዚህ ባህር በር ያስፈልገናል የሚለው በጣም ወሳኝ የሆነ ብሔራዊ አጀንዳ በሚነሳበት ወቅት ችግሮች እያሉ እዚህ ውስጥ ላይ አንዳንድ ነገሮች እያሉ እንዴት ይነሳል የሚል ጥያቄ አለና በዚህ ላይ እንዳለውትን ሂስ ተመልክተን እንደው
ምንድነው መሰለህ ሁል ጊዜ አሁን እንትን እኛ እዚህ ዳቦ ሳናገኝ ስንዴ ለምን ኤክስፖርት ይደረጋል የሚባል፣ አዎ፣ ዝም ብለህ from በጣም በጣም ጥብብ ካለ ሀገርን በሙሉ አውርደህ የዳቦ size ስትሰጣት የሚመጣ አስተሳሰብ ነው እሱ። እኔ ዳቦ ልብላ ማለት ይሄኛው አይሰራ የሚለውን በብዙም እንትን ማለት የለበትም። ዳቦ ይገባኛል በላ አንተ የሚገባህን okay እንጂ ዳቦን ሳላገኝ ምንም ኤክስፖርት አታድርጉ ሌላ ነገር ነው። ምክንያቱም ኤክስፖርት ተደርጎ ነው ዶላር የሚመጣው። ዶላር መጥቶ ነው መድኃኒት የሚገዛው። ዶላር መጥቶ ነው ማዳበሪያ የሚገዛው የሚመረተው።
ብዙ ነገራችን ደግሞ በ import ላይ።
አዎ፣ እና ከሰፊው ሕዝብ ይሄንን ትንታኔ አንጠብቅም። ግን እኛስ ሰምተን ዝም ነው የምንለው። ሚዲያው ለምሳሌ በነገራችን ላይ ምሁር ማለት ሀሳብም የሚያመነጭ የመነጨውንም ሀሳብ የሚያሰራጭ ይባላል። ውብሸትም ምሁር ነህ ማለት ነው። እና ሚዲያው interview ሲያደርግ ይሰማና እንዴ ምንም እንትን reaction ውስጥ አይገባም ወይም engage አያደርገውም ሰውየው ያቀረበውን ሀሳብ ማለት ነው።
ልክ አሁን እንዲህ በዛሬ ባለንበት ሁኔታ የባህር በርን ጉዳይ ካላነሳን እንትኑ ምርቱ ተትረፍርፎ መውጫ ስናጣ መተንፈሻ ስናጣ ነው የምናነሳው። Strategic ዝግጅት አያስፈልግም? እንደውም አሁን የተባለው እኮ እንወያይ ነው። ገና እንወያይ ነው እንጂ የተባለው እኮ ገና ምናልባት መንግስት በራሱ መንገድ የሚያደርገው ውይይት ሊኖር ይችላል። በነገራችን ላይ ስለ እውነት ነው የምልህ፣ እኔ አንዳንድ ጊዜ ብዙም ስጋት የለኝም። ለምን መሰለህ? የጅቡቲ ትልቅ interest ምን እንደሆነ ታውቃለህ? ኢትዮጵያን ኤርትራ እንዳትወስዳት ነው። ሀርጌሳ ራሱ አሁን ሀርጌሳ ከዛኛው ሶማሌ ጋር ያለው ትስስር ስላልተፈታ ነው እንጂ ጅቡቲም ኤርትራም እንዲወስዱ አትፈልግም። ኢትዮጵያ እዛ እንድትገባ ያንን port።
ስለ opportunity ሰዎች እያወሩ አይደለም።
አዎ።
ኢትዮጵያ ትልቅ market ነች።
ትልቅ ነች።
የሆነ
ጅቡቲ ከብት ናት እንዴ?
በዓለም ላይ አንደኛ ነች ኢትዮጵያ። ብዙ ህዝብ ኖሯት
ምንም landlocked የሆነች። አዎ። እና Djiboutians እኮ ያውቃሉ ምን ጥቅም ኢትዮጵያ ምን እንደምትጠቅማቸው ያውቃሉ። ኢሳና አፋር እኮ ነው እዛ ያለው። ኢሳና አፋር እዚህ ነው እኮ ያለው። ስለዚህ ያውቃሉ፣ ግንኙነታችን ይገባቸዋል። እነዚህ ሀርጌሳ ያሉት፣ ሶማሌላንድ ያሉት ይገባቸዋል። ዛሬ ያችኛዋ ሶማሌ ትንሽ ወታደር ስላሰለጠነችላት ላይ ወጥታ እኔ የ port ጉዳይ ምናምን ትላል። እኔ ስለ እውነት ነው የምልህ፣ ምናልባት issue ኤርትራንም ሄደን መለማመጥ ላይ ያስፈልገን ይችል ይሆናል ብዬ ነው አስበው። ግን እንነጋገርበት አስፈላጊ ነው በትክክል። ዛሬ በዚህ በ21ኛው ክፍለ ዘመን ብዙ አማራጮች እያሉ worst አማራጭ መርጠን አንሄድም በምንም አይነት። ግን ይህን ደግሞ ትውልድ ይመጣል በኋላ ልክ የቅድም የነገርኩ የፊኛው ነገር፣ ፊኛው ለአየሩ ቦታ እስካለው ድረስ ብቻ ነው የሚተውለት። ሲያልቅስ መፈንዳቱ አይቀርም። ስለዚህ የወደፊቱ ትውልድ የሚወስነው የወደፊቱ ትውልድ ይወስን። እኛ ግን ዛሬ ወስነን ዛሬ ውይይት ውስጥ ብንገባ ጥሩ ነው።